አዳ ከቦራ ጋር የነበራትን ግንኙነት እንዳለ አቋርጣ ህይወትን እንደ አዲስ ለመጀመር እየሞከረች ነው። በአንድ ሬስቶራንት ውስጥ ተቀጥራ ስራ ጀምራለች። በዛሬ የመጀመሪያ ቀኗ ላይ ቦራ በራሱ ተነሳስቶ ቱክቼን እንዲሁም ደግሞ ሌሎች የስራ ባልደረቦቹን ጠርቷቸው ይዟቸው መጣ። በዚህ ወሳኝ በሚባለው ስብሰባ ላይ በእንደዚህ አይነት ወረድ ባለ ሬስቶራንት ውስጥ ይዟቸው ሲመጣ የታዘበችው ቱክቼ ምነው እዚህ ቦታ ይዘን መጣን ብላ መጠየቋ አልቀረም ነበረ። በድንገት ግን ቦራና አዳ ተገናኝተዋል። አዳ ቦራን ስታየው የያዘችው ሁሉ ወድቆባት ነበረ። አሁን ሀሳቧን ቀልቧን ሰብሰብ አድርጋለች። የሬስቶራንቱ ባለቤት ሁሉንም ይቅርታ ጠይቆ እንደገና የታዘዘውን ይዛላቸው እንድትመጣ እያደረገ ነበረ። አዳ እንደገና ይዛ መታለች። አሁን በስነ ስርዓት ተረጋግታ እያስተነገደቻቸው ነበረ። በጣም የሚገርም ነው። ድርጅታችሁ ቅርብ ጊዜ የጻፈው ጽሁፍ አሁን ሁሉንም ኢንተርኔት ተቆጣጥሮታል። አብዛኛው አንባቢያኖች በጣም ወደውታል እያሉ የቦራ የስራ ባልደረቦች ሲያወሩ ነበረ። ቱክቼም ዝም አትልም፣ አንዳንድ ነገሮችን ትናገራለች። ግን በጣም ያሳዘነኝ ነገር ምን እንደሆን ታውቃለህ? ይህን ጽሁፍ የጻፈችው ሴት ከድርጅታችሁ እንደለቀቀች ስሰማ ነበረ እያለ ነበረ። አዳ ቀስ በቀስ ነገሮችን ስታቀራርብ ነበረ። ከዛ በኋላ ሳህኖችን እየሰበሰበች ወሬያቸው በጣም ስለጣማት አጠገባቸው ቆማ ቀረች። የቦራ የስራ ባልደረቦች አሁን በብዙ መንገድ ስፖንሰር ሊያደርጉት ይፈልጋሉ። በሰላም ነው ግን ከስራው የለቀቀችው በማለት ጭምር እየጠየቁን ነበረ። አዎ በሰላም ነው። ከዚህ በላይ talent ቷን ማውጣት አልቻለችም። ለዛ ነው ሌላ ቦታ ቀይራ ሄዳለች በማለት እየተናገሩ ነበረ። ቱክቼም ቢሆን ሆን ብላ አዳን ለማበሳጨት ብዙ ነገር እያለች ነው። ነገር ግን አዳ በጣም ተናደደችባት። ስለዚህ ጠረጴዛ ላይ የነበረውን ውሃ ቱክቼ ላይ ደፋችባት። ከደፋችባት በኋላ ይቅርታ እየጠየቀቻት ነው። ቱክቼ ተናዳ ከተቀመጠችበት ተነሳች። ወደ መታጠቢያ ክፍል ልትሄድ ነው። አንቺም ተከተኝ እያለቻት ነው። ሴቶቹ ተያይዘው ወደ መታጠቢያ ክፍል እየሄዱ ነበረ። አሁን ቱክቼ ቀሚሷን ለማድረቅ እየሞከረች ነው። ምን ለማድረግ እየሞከርሽ ነው? ቆይ እንዴ አንቺ እኔ በየሄድኩበት ቦታ ሁሉ እየተከታተልሽ የሆነ ነገር ካላረግሽኝ አይሆንልሽም እንዴ ትላለች። አሁንም ቀሚሷን ለማድረቅ የሆነ ነገር እያደረገች ነው። ኧረ እኔ ምንም አላረኩም ቱክቼ። እንዴ ወይዘሮ ቱክቼ ምንድነው የምታስቢው? ቆይ ይኸውልሽ እኔ ህልሜን ለማሳካት አሁንም ቢሆን ጊዜ አለኝ። እሺ ደግሞ አንቺ የእኔ አርያ ነሽ፣ ወደፊትም አርያ እንድትሆኝ ነው የምፈልገው ስትላን ነበረ። አዳ መቀባጠሩን አቁሚ። ስለምን አርያ ነው የምታወሪው? እኔና አንቺ አንድም ቀን ተስማምተን አናውቅም። ምን እንደሚሰማሽ ምን እንደሚሰማኝ እኮ በደንብ ነው የምንተዋወቀው። ብትረጋጊ ይሻልሻል። ይኸውልሽ እዚህ ቦታ ዛሬ የመጣ ነው በስህተት ነው እንጂ መቼ ምን ያጠገብሽ አልደርስም። ይገባሻል አይደል የምለው። ሲጀመር ያ ቦታ አይገባሽም ነበረ። እንደማይገባሽ አውቀሽ በራስሽ ትተሽ በመሄድሽ ደስ ብሎኛል እያለቻን ነበረ። አዳ የራስሽ ጉዳይ ብላ ከመታጠቢያ ክፍሉ እየወጣች እያለ በድንገት ቦራም ቢሆን መጣኝ ብሎ ከእንግዶቹ ተለይቶ እየወጣ አገኛት። ሲያገኛት አቶ ቦራ ሌላ የምታዘው ነገር አለ? ብዙ ምግቦች አሉን፣ ሳላድ፣ ብሮኮሊ የመሳሰሉ ምግቦች እያለች ልትጽፍ ማስታወሻ ደብተሯን አወጣች። ትዕዛዝ ልትቀበል እቺን ማስታወሻ ስታወጣ የያዘችው እስክሪብቶ ደግሞ እሱ ከዚህ ቀደም የሰጣት ሽልማት ብዕር ነበረ። የምርሽን ነው በዚህ ብዕር ልትጽፊ ነው ይላታል። ውይ ረስቼው እኮ ነው፣ ረስቼው ኪሴ ውስጥ ነበር፣ ለዛ ነው። ሌላ የምታዘው ነገር ካለ ግን ንገሪኝ፣ ችግር የለም እያለችው ነበረ። ምንድን ነው ግን እያሰብሽ ያለሽው? ይሄ እኮ እኔ እንድጽፊበት የሰጠውሽ ብዕር እኮ ነበረ። ይህን ያህል ከኛ ድርጅት እንድትርቂ ያነሳሳሽ ነገር ምንድን ነው? Talent አለሽ እኮ፣ ህልም ነበረሽ እኮ እያለ እየጎተታት ትንሽ ራቅ እንዲሉ ያረጋታል። ትንሽ ከራቁ በኋላ ይኸውልሽ አንቺ የጻፍሽው ጽሁፍ አሁን ኢንተርኔቱን ተቆጣጥሮታል። ሁሉም ሰው ማናት ጸሐፊዋ እያሉ ሊሸልሙሽ ይፈልጋሉ። አንቺ ግን በዚህ አጋጣሚ ይህን ሽልማት መውሰድ ሲጠበቅብሽ፣ ምስጋናውን መቀበል ሲገባሽ ትተሽ ሄድሽ። እንደውም እንደ ሶስተኛ ወገን ሆነሽ እያወራሽ ነው። ይኸውልሽ እነዚህ እንግዶች እንዴት እንደሚያደንቁሽ በጽሁፍሽ ምክንያት ብቻ ድርጅታችንን ስፖንሰር ሊያደርጉ ይፈልጋሉ። ምን እያሰብሽ ነው ያለሽው? እኔን መዋሸት አቁሚ አዳ። የሚሰማሽን ነገር እንዳለ ንገሪኝ እባክሽ። ይሄ ያንቺ ቦታ አይደለም፣ ያንቺ ቦታ እኛ ድርጅት ውስጥ ነው እያላን ነበረም። አዳ ግን አቶ ቦራ ምን መሰለ ይኸውልህ እያለች መንቀጥቀጥ ጀመረች። አይን አይኔን እያየሽኝ እውነቱን ንገሪኝ አዳ፣ አትፍሪ፣ ችግር የለም እያላን ነው። ይኸውልህ በቃ እኔ ዋሽቻለሁ ማለት ውሸት የተለመደ ነገር ነው፣ ግን ትልቅ ውሸት ነው የዋሸውክ፣ መዋሸት የሌለብኝን ውሸት፣ ለዛ ነው ከዚህ በኋላ መቀጠል የማልችለው ስትለው ነበረ። በድንገት ቱክቼ ከመታጠቢያ ክፍሉ እየወጣች አየቻቸው። ስለዚህ ተደብቃ ማዳመጥ ጀመረች። ሳየ በጣም ነው የምፈራው፣ ምክንያቱም ውሸቴን ያስታውሰኛል። ከዚህ በኋላ መደበቅ አልችልም። ተደብቄ መኖር መቆየትም ይበቃኛል። ይኸው ለእኔ ከ3 ዓመት በፊት በህይወቴ ከባድ ነው ውሳኔ ነበር የወሰንኩት። ያን ውሳኔ ቸኩዬ ነበር የወሰንኩት። ውሳኔ ህይወቴን ይቀይረዋል የሚል ግምትም አልነበረኝም እያለች ስታወራ ቱክቼን አየቻት። ቱክቼ እያዳመጠቻቸው መሆኗን ተመለከተች። ነገር ግን አሁንም ቢሆን ሳትሳቀቅ እውነቱን ከመናገር ወደኋላ አላለችም። ያኔ ያው ወደ ዩኒቨርሲቲ አልሄድንም ነበረ። ዩኒቨርሲቲ ውስጥ የነበረኝን ትምህርት አልጨረስኩም። የሚቀሩኝ ኮርሶች ነበሩ። ስለዚህ ዲግሪን አልያዝኩም ማለት ነው እና ዩኒቨርሲቲ ትምህርቴን አላጠናቀቅኩም በማለት እሱንም እንደዋሸች ነገረችው። አዳ ለምንድን ነው የዋሸሽው? እኔ እኮ መጀመሪያ ስራ ስትቀጠሪ ፊት ለፊት ነበር የጠየቅኩሽ። ትምህርትሽን አጠናቀሻለሁ ብዬ ስጠይቅሽ አዎ ብለሽ መልሰሽልኛል። ሌላም ውሸት ነግረሽኝ ነበረ። ምንድን ነው ይሄ እያላን ነበረ። አዎ አቶ ቦራ፣ እኔ ትምህርቴን አላጠናቀቅኩም። ይሄ ነው በቃ እውነታው። እንግዲህ ያው በቃ ይሄ ነው እውነታው። ከዚህ በኋላ ምን ብዬ እንደምነግር አላቅም ስትለው ቦራ ነገሩን ቀየረው። አሃ እንደዛ ማለት ባለፈው ጻፍኩት ተዘረፍኩኝ ያልሽው ጽሁፍ ያንቺ አይደለም ማለት ነው። እና ማን ይጻፈልሽ? እዛ ዩኒቨርሲቲ ሄደሽ ተማሪዎችን ትምህርታቸውን እንዲጨርሱ አድርገሽ ንግግር ስታረጊ ነበረ። በእርግጠኝነት ያን ጽሁፍ የጻፈልሽ ከዛ ተማሪዎች መካከል አንዱ ነው አይደል እንዴ ይላታል። አዳ ግን የኔ ነው ጽሁፉ ብላ መከራከር ጀመረች። አይ ያንቺ አይደለም ያንቺ አይደለም፣ በፍጹም አላምንሽም፣ ላምንሽም አልችልም ሲላን ነበረ። አቶ ቦራ ይኸውልህ ህይወት እኮ አማራጭ ስላልሰጠችኝ ነው ትምህርቴን ያልጨረስኩት። አንዳንድ ጊዜ ሰው ከስህተቱ ብቻ ሊማር ይችላል። ስህተት ከሰራን በኋላ ነው ሰዎች ልንማር የምንችለው። እባክህ እንደሷ አትሁን፣ ምን ለማድረግ እየሞከርክ ነው ስትለው ነበር። አይ ያንቺ አይደለም ያንቺ አይደለም፣ ይኸውልሽ እኔ እኮ የአንቺ ጽሁፍ መስሎ ነበር እንደዛ ሽንጤን ገትሬ ስከራከርልሽ የነበረው ግን አይመስለኝም። አንቺ እንደዚህ አይነት ሀሳቦችን የሚያፈልቅ ጭንቅላት ያለሽም አይመስለኝም። ምክንያቱም ትምህርትሽን አልጨረስሽም። ደግሞ ሌላ ምን አይነት ውሸት እንደዋሸሽኝ ማን ያውቃል ሲላን ነበረ። እንደ አቶ ቦራ እኔ እኮ መዋሸት ፈልጌ አይደለም ስዋሽ የነበረው ከነገሮች ለማምለጥ ብዬ ነው ስትለው ነበረ። ይቅርታም ልትጠይቀው ነበረ። አይ እኔ ይቅርታሽን አልቀበልም። ይቅርታሽን እዛው ይኸውልሽ፣ ከአሁን በኋላ እኔ አንቺን ደግሜ ማየት አልፈልግም። በህይወት ዘመኔ ደግሜ ያንቺን ፊት ማየት አልፈልግም። እዛ ድርጅት ውስጥ ደግመሽ እንዳትመጪ ብሏት ትቷት ሊሄድ ነው። አዳ እየለመነችው ነው። እባክህ ብላ እየለመነችው፣ በጣም ታሳፍሪያለሽ እንዴ አንቺ እኮ ማለት ከቱክቼ ጋር የምትፎካከሪ ብዙ talent እውቀት እንዳለሽ አድርጌ ሳስብሽ ነበረ፣ ግን ውሸት ነበረ ብሏት ትቷት ሄደ። እንደውም ብዕሩን ሁሉ ተቀበላት። በስጦታ መልክ የሰጣትን እስክሪብቶ ተቀብሏት ከሄደ በኋላ በጣም እየተሰማት ነበረ። ቱክቼ ያዳመጠችውን ነገር በደንብ ተከታትላለች። ተከትለው ትሄዳለች። በሌላ በኩል ሚስቱ ናርጊዝ እርጉዝ መስላው ለቀናት ያህል ብዙ ሲብሰለሰል የነበረው አስላን ዛሬ ሚስቱ ናርጊዝ እንዳላረገዘች አረጋግጧል። ናርጊዝ አለማርገዟን ስትነግረው እያለቀሰ ቤቱን ቀወጠው። በዚህ አጋጣሚ እነ ያስሚን ለቅሶ ሰምተው ወደ የክፍሉ እየመጡ ነበረ። ወደ ክፍሉ ከመጡ በኋላ አንተ እኮ አሁን አባት ሆነሃል፣ ለምሮ የምታለቅሰው እያለች እየነገረችው እንዳያለቅስ ስታባብለው ነበረ። በሌላ በኩል አዳ ወደ ቤት እየመጣች ነው። አዳ ቆይ ሰራላችኋለሁ እያለች ቱቼን እንደምትበቀላት አርጋ ከራሷ ጋር እያወራች ወደ ቤት ስትገባ ያው ሩዝ ጋር እየተቀበለ አልነበረም። ቦራ ወደ ቤት ከመጣ በኋላ ከአሊ ጋር ቁጭ ብሎ እያወራ ነው ያለው። ሁለቱ በመሃል እየበሉ እየጠጡ መጫወት ጀመሩ። አዳ ዋሽታኛለች እያለ ነው ቦራ። ቦራ እንደዚህ ተማሮ ሲያወራ አሊ ግን ልጅቷ ዩኒቨርሲቲ ሳትጨርስ ጨርሻለሁ ብላ ነገር ግን ደግሞ በጣም የሚገርም የሚደነቅ ጽሑፍ ጽፋለን ነበረ። ቦራ ለምንድነው እቺ ልጅ ግን ላይ ጉልበት የሚበረታው? ለምንድነው የእሷ ላይ እንደዚህ የምትሆነው? ትንሽ ነገሩን ያካበርከው ያከረርከው አይመስልህም? እንዲሁ ነገሩን ቀለል አድርገህ እኮ ብታየው ይሄ የተለመደ በየቀኑ ሰራተኞች ላለቆቻቸው የሚዋሹት ውሸት ነው። በዚህ ጉዳይ አዳ ተጠቂ ትመስለኛለች። እባክህ እንደዚህ አታምርር ሲለው ነበረ። አላመረርኩም አላመረርኩም። ታውቃለህ ግን ሴቶች እያለቀሱም ቢሆን ሽምጥጥ አድርገው የመዋሸት ብቃት አላቸው። ምን ብዬ እንደምነግር አላቅም። የአዳን ውሸት ለማወቅ በጣም ከባድ ነው። በራሷ እጇን ባትሰጥ እኮ በጣም ነገሩ አስቸጋሪ ነበር። አየህ በራሷ መታ ነው መዋሸቷን እየነገረችኝ የነበረው ሲለው ነበረ። አሊ ተረጋጋ እያለው ወንድሙን መምከር ጀመረ። አዳ ወደ ቤት ከገባች በኋላ ለሩዝ ጋር ከባድ የሆነ ፈተና እየሰጠችው ነበረ። ስማ፣ ወደዛ ድርጅት በአንድም ይሁን በሌላ አጋጣሚ መመለስ አለብኝ። ቱቼ እኔን ስራ እንድትቀጥረኝ ማድረግ አለብህ። በሆነ መንገድ ምን እጮኛ አይደለች እንዴ? ስለዚህ ቶሎ ብለህ ታገኛታለህ። እኔን በነገው ዕለት ቶሎ ብላ ወደ ስራ እንድትመለሰኝ ትነግራታለህ ትለዋለች። ሩዝ ጋር እንዴት ብዬ እያላት ነው። እንዴት እንደሆነ ታውቃታለህ። በቃ ተናግሬያለሁ፣ አለበዚያ ለጄላል ደውዬ ሁሉንም ነገር ነግረዋለሁ በማለት እንደምታጋልጠው አስፈራራችው። ሩዝ ጋር እሺ እንዴትም ብዬ እንደሚሆን አረጋለሁ እያለ ነው። ከደቂቃዎች በኋላ ቱክቼን ደውሎ እየጠራት ነበረ።
አሁን እነ ቦራ እየጠጡ ትንሽ እየሰከሩ ናቸው። በተለይ ደግሞ ቦራ ሞቅ ብሎት በመጨረሻም የሚያወራውን ነገር አያውቅም። ስማ ሴትን እንዳታምን እሺ፣ ሰሊንንም ብትሆን እንዳታምናት ሲሉ ነበረ። ሰሊን ምን አረገች? ሰሊን በፍጹም ዋሽታኝ አታውቅም ይለዋል። ተው ተው፣ እንደዛ እርግጠኛ አትሁን ነገር ያለው በኋላ እያለ ቦራ እየተሟዘዘ ሲያስረዳ ነበረ። ነገር ግን አሊ ሞቅ ቢለውም እንኳን ነገሮችን እያስተዋለ ነበር የሚናገረው። ፍቅር እኮ ነው በቃ ለፍቅር ብላ ብትዋሽ ምን ችግር አለው እያለ ሁለቱ ወንዶች ሲጨቃጨቁ በድንገት አባታቸው እየመጣ ነበረ። ዛፈር ከመጣ በኋላ ልጆች ምድረ በዚህ ሰዓት የምታደርጉት ነገ ስራ የላችሁም እንዴ? በዚሁ ከቀጠላችሁ ነገ ጠዋት ከእንቅልፋችሁ ለመነሳት በጣም ነው የሚከብዳችሁ። በሉ ተነሱ፣ ግቡና ተኙ እያለ ነበረ። በዚህ አጋጣሚ አሊ ቀስ ብሎ ቦራን መደገፍ ጀመረ። ከዛ ሁለቱም ተደጋግፈው ወደ ቤት ሊገቡ ሲሉ ሳያስቡት ውሃ ውስጥ እየገቡ ነበረ። አሁን ትንሽ እየነቁ ናቸው። ሮዝ ጋር ከደቂቃዎች በኋላ ቱክቼን አገኛት። ሌላ ሬስቶራንት ውስጥ ተገናኙ። መቼስ በዚህ ምሽት አጣርፌ ጠራኝ በጣም አስፈላጊ የሆነ ጉዳይ ልትነግረኝ መሆን አለበት እያለች ተቀመጠች። እሱም አዎ ተቀመጪ ተቀመጪ፣ በጣም ጠቃሚ ጉዳይ ነው እያላት እንድትቀመጥ አደረጋት። ያው እንግዲህ ቱክቼ ታውቂያለሽ፣ እኔና አዳ በደንብ እንቀራረባለን፣ ማለቴ እንደ ጓደኛሞች ነገር ነን እዛ ድርጅት ውስጥ እና እሷን ወደ ስራ እንድትመልሻት ፈልጋለሁ ሲላን ነበረም። ኧረ እባክህ መች መች ነው እንደዚህ አይነት ቀልድ የምትቀልደው እያለች ጠየቀችው። አልቀለድኩም፣ ወደ ስራ እንድትመልሻት ፈልጋለሁ፣ ያንቺ ረዳት አርጊያት እስኪ ሲላን ነበረም። ነገር ግን እሷ አይ አይደለማ ሀሳቡ እኮ ከቦራ ሀሳብ ጋር ይጋጫል። እኔ ብቀጥራት በጣም ደስ ይለኝ ነበረ፣ ግን ቦራ ደግሞ አንድ ጊዜ አባሯታል። ስለዚህ ከእሱ ጋር የምጋጭ አይመስልም ስትለው ነበረ። አይ አትጋጭም አትጋጭም፣ እንደውም በእርግጠኝነት ልትጋጭ የምትችይው ከዚህ ቀደም ቦራን ቀርጸሽው ኢንተርኔት ላይ እንዲወጣ ያደረግሽው ቪዲዮ እሱ ከታወቀ በኋላ ነው። እውነቴን ነው፣ ያኔ ከባድ ችግር ውስጥ ትገቢያለሽ ሲላን ነበረ። ቆይ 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 እያስፈራራኝ ነው እንዴ? ምን ለማለት ፈልገህ ነው ብላ አፍጣ ጠየቀችው። እያስፈራራሁሽ አይደለም፣ ነገር ግን ማድረግ ያለብሽን ነገር አድርጊ። ልጅቷ በቃ ከቦራ ጋር ተጋሽታለች፣ ግልጽ ነው። ግን ደግሞ ከአንቺ ጋር መስራት ትችላለች። ስለዚህ ነገ ጧት ስራ ቦታ ትመጣለች። በፍጹም መጣላት የለባችሁም። እንደውም በትብብር አንድ ላይ መስራት ይጠበቅባችኋል። እውነቴን ነው የምልሽ፣ አዳ በጣም የዋህ ሴት ናት እያላን ነበረ። ቱክቼ ዛሬ ተገደደች። ነገር ግን አዳ ወደ ቤት መጣች። ወደ ቤት ከመጣች በኋላ እንቅልፍ እምቢ ብሏት በብዙ ሀሳብ ስትብሰለሰል ነበረም። ከአክስቷ አጠገብ ጋደም ልትል ነው። ነገር ግን በምሽቱ ሮዝ ጋር የሚገርም text ላከላት። ጥያቄዎችን እንዳትጠይቂ፣ ነገር ግን ነገ ስራ ትቀጠሪያለሽ የሚል ነበረ። በዚያ አጋጣሚ አዳ በጣም ተገረመች። ጥያቄ ለመጠየቅ እሱን እንዴት አደረከው ብላ ለመጠየቅም አልፈለገችም። ያው በእርግጠኝነት እንደምታደርገው አውቅ ነበር፣ እንዴት እንዳደረግከው ባላውቅም ግን አመሰግናለሁ የሚል አጭር text ላከችለት። አዳ በጠዋት እየተፍለቀለቀች ወደ ድርጅቱ መጥታለች። ወደ ድርጅቱ ራመድ ራመድ እያለች ስትገባም ሁሉም ሰራተኛ እንደተባረረች ነበር የሚያውቁት። ገርሟቸው ሲያዩዋት ነበረ። አዳ ቀጥታ ጠረጴዛዋን ተመለከተቻት። ከቦራ ቢሮ አጠገብ የነበረውን ጠረጴዛዋን ካየቻት በኋላ እንደ ማዘን እያደረጋት መልሳ ወደ ቱክቼ ቢሮ ስታመራ ነበረ። ኡፍ ፈጣሪ፣ አሁን እንዴ ብዬ ነው ለቦራ ምነግረው? ምን ብዬ ነው? ቆይ እሷን የቀጠርኳት ለዚህ ለዚህ ምክንያት ነው ብዬ ማስረዳው እያለች ቱክቼ ስታስብ በሯ ተንኳኳም። ዞር ስትል የመጣችው አዳ ነበረች። የኔ ቆንጆ እንኳን ደህና መጣሽ፣ ስለመጣሽ በጣም ደስ ብሎኛል። ያው ከዚህ ድርጅት እንደወጣሽ አውቅ ነበረ፣ ነገር ግን እኔ ፍትህ አስመላሽ ነኝ። አየሽ ወንዶች በዚህ ዘመን ሴቶችን በቃ በቀላሉ ከድርጅት ማስወጣት ማስገባት ምናምን የሚሆንላቸው ይመስላቸዋል። እዚህ ድርጅት ውስጥ ደግሞ እኔ ባለድርሻ ነኝ። ስለዚህ ለእኔ ረዳት ሆነሽ እንድትሰሪ እፈልጋለሁ ስትላን ነበረ። አዳ በጣም የተደሰተችው በእርግጠኝነት ነው የምነግርሽ፣ ሁለታችንም እጅና ጓንት ሆነን በጣም ብዙ ስኬታማ ዘመን ጊዜዎችን እናሳልፋለን እና እኔም ደግሞ ለአንቺ አርአያ ሆንሻለሁ፣ የአንቺ ጠረጴዛ እዛ ጋር ነው በማለት ከሌሎች ሰራተኞች ጋር ኮምፒውተርና ጠረጴዛ እንደተሰጣት ጭምር ይነገራታል። አዳ በጣም ተደሰተች። አዳ ቱክቼ ምንም እንደማትወዳት ብታውቅም ነገር ግን ዜናው እያስደሰታት አልነበረም። ወደ ተሰጣት ጠረጴዛ መራች። ከዛ እዛ ጋር ተቀመጠች። ከተቀመጠች በኋላ ሁሉም እየገረማቸው ሲያዋን ነበረ። ጓደኞቼ ካሁን በኋላ እንግዲህ አንድ ላይ ነው የምንሰራው። ምንድን ነው የምታፈጡብኝ እንደዛ? ይሄ የእኔ መቀመጫ ነው፣ እሺ ይሄ የእኔ ወንበር ነው፣ ማንም ሰው መጥቶ እዚህ እንዳይቀመጥ እያለች ስትጮህ ሰራተኞቹ ላይ በድንገት ቦራ መጥቶ ከኋላ እየቆመ ነበረ። ምንድን ነው እንደሱ አፈጣችሁ የምታዩኝ? ማንም ሰው እዚህ መቀመጥ አይችልም፣ እኔ ካሁን በኋላ እዚህ ነው የምሰራው እያለች ስታወራ ቦራ ከኋላ እንደቆመ በመጨረሻም ገባት።
ከዛም ከተቀመጠችበት ተነሳች። አቶ ቦራ እያለችው ነበረ። ነይ ወደ ቢሮዬ እያላን ነው። ከዛ ወደ ቢሮዬ ነይ ብሏት ቀጥታ ወደ ቢሮ ሲያመራ እሷ ግን ወንበሬ ላይ እንዳትቀመጡ ብላ ስጮህ ነበረ። አዳ ነይ ብዬሻለሁ እኮ እያላት እየጮኸ ተያይዘው ወደ ቢሮ ገቡ። ከገቡ በኋላ የተፈጠረው ነገር አንድ በአንድ ልታስረጅኝ ትችያለሽ ብሎ እየጠየቃን ነበረ። ያው ወይዘሮ ቱክቼ ናት ረዳቷ እንደሆነ የጠራችኝ በማለት ነገረችው። ቱክቼ አንቺን እዚህ ረዳቷ እንድትሆን ጠራችሽ። ምንም ስሜት የማይሰጥ ነገር ነው። ምናልባት ከውሸቶችሽ መሃል እንዳንዱ ከሆነም ንገሪኝ በማለት ተናገረ። አይ ውሸቴን አይደለም፣ ከፈለግ ደውልና ጥራት፣ ምንም የተፈጠረ ችግር የለም፣ በቃ እዚህ እንድመጣ ጠርታኝ ነው በማለት ተናገረች። ግን እኮ ደግሜ ፊትሽን ማየት አልፈልግም ብዬሽ ነበረ፣ እንዴት ነው ይህን ነገር አስበሽበታል ብሎ ጠየቃት። አዎ ብላኝ ነበረ፣ ግን ከዚህ ቀደም ብለኝ እንደነበር ታስታውሳለህ? ነገሮችን አንዳንድ ጊዜ ከግል ጋር አታያይዙ ብለን ነበረ። ይሄ ደግሞ ስራ ነው። ስራና ደግሞ የግል ህይወት ይለያያል። እኔ እናንተ የምንገናኘው ደግሞ በስራ ነው። በቃ አለቀ ስትለው ነበረ። አትቀልጂ፣ እኔ እያሾፍኩኝ አይደለም ከልቤ ነው። ደግሜ ላይሽ አልፈልግም ብዬሽ ነበረ። ይሄ ድርጅት ደግሞ የኔ ነው። እሺ ቱክቼን ብትሆን እኔን ሳታማክር ሰራተኛ መቅጠር አትችልም እያላት ቱክቼን አስጠራት። ቱክቼ ከመጣሽ በኋላም ስለ ሁኔታው ስታስረዳ እኔ ነኝ በፈቃደኝነት የቀጠርኳት እያለች ነበረ። በዚህ አጋጣሚ ቦራ እንደ ሀሳብ አቀረበ። ይኸውልሽ አዳ በዚህ ነገር ውስጥ ካልተሳካላት በስሯ fail ካደረገች ሁለታችሁም ተያይዛችሁ ነው ከስራ እንድትወጡ የማደርገው እያለ ሁለቱንም ማስፈራራት ጀመረ። ቱቼ በጣም ብትፈራም ነገር ግን በአንድ በኩል ደግሞ ሮዝጋርን ስለፈራችው እሺ በሚል ሀሳቡን ተቀበለች። ሰሊንና አዳ እዛው ድርጅት ውስጥ ተገናኙ። አዳና ሰሊን ትንሽ ካወሩ በኋላ አዳ የጠፋባትን ቀለበት ፍለጋ ድሮ ወደምትቀመጥበት ቦታ እያመራች ነው። ተንበርክካ ቀለበቷን እየፈለገች ነው። ቦራ መጣ። ምን እየፈለግሽ ነው ብሎ ጠየቃት። አቶ ቦራ እንዴት ነህ? ማስታወሻ ደብተሬን እየፈለግኩት እኮ ነው፣ ጠፍቶብኝ ነው። ማለቴ አለቃዬ ቱክቼ እግር ስር እየተከተልኩኝ አንዳንድ ሀሳቦችን ማስታወሻ ደብተሬ ላይ መዘግባለሁ ስትለው ነበረ። ይሄ አይደል እንዴ ማስታወሻ ደብተርሽ ብሎ ከጠረጴዛ ላይ አንስቶ አሳያት። አዎ እሱ ነው። ወይኔ እንዴት አገኘው? የት ነው ያገኘው? ብላ ስትጠይቀው ነበረ። ምን እንደ ጤነኛ ሰው እኮ መጀመሪያ እቃ ሲጠፋብሽ ጠረጴዛ ላይ ብትፈልጊ እኮ ታገኘው ነበረ። ደሞን ምን እየፈጠርሽውን እያላን ነበር። ኧረ እኔ ምንም አልፈጠርኩም፣ በቃ ወደ ስራ ልሂድ፣ ድጋሚ እንደምንገናኝ ተስፋ አረጋለሁ ብላው ቀጥታ እየሄደች ነበረ። ኤቭነር ቀጥታ ወደ ቱክቼ ቢሮ ገባ። እንዴት ነው አዳን የቀጠርሻት እያላት ነው። አዳ በመቀጠሯ በጣም ደስ ብሎታል። አይ በቃ የእሷ መቀጠር አይደለም የገረመኝ፣ እኔን የገረመኝ ቦራ አስችሎት እሷ fail ካደረገች አንቺን አባርሻለሁ ማለቱ ነው በማለት ተናገረ። ማለት እንዴ አንቺ የእሱ ሸሪክ አይደለሽ እንዴ? እንዴት ነው የሚያባረረሽ ብሎ ጠየቃት። ቢሆንም እኔ ያለኝ 25% ብቻ ነው፣ ድርሻዬን ከፍ ማድረግ አለብኝ። ምናልባት የቦርድ አመራር መሆንም እችላለሁ፣ ወደፊት አስብበታለሁ እያለችው ከእሷ ጋር ካወራ በኋላ ኤቭነር ወጣ። አዳ አሁንም ቢሆን ቀለበቷን እያፈላለገች ነው። ውድ ተመልካቾች በዛሬው ዕለት ወደ እናንተ የቀረበው ቪዲዮ እየተከታተላችሁትን ይመስላል። ከመጀመሪያው እስከ ፍጻሜው ድረስ ስለተከታተላችሁ ከልብ እናመሰግናለን። በቀጣይ አጓጊ ትዕይንቶችን በተመሳሳይ አቀራረብ ወደ እናንተ ይዤ የምመጣ ይሆናል። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ ቅጠል ቲቪ ይጠይቃል። በያላችሁበት መልካም ቆይታ እመኛለሁ።